ሰላም እንደምን አላችሁ የጨረቃ ቤተሰቦች፣ ዛሬም ከእናንተ ጋር አሪፍ የሆነ ጊዜ ለማሳለፍ በአሪፍ ፊልም መጥተናል። ቪዲዮ እንደምትወዱ ስለማልጠራጠር like እና subscribe በማድረግ የጨረቃ ቤተሰብ ይሁኑ።
ለዛሬ ደግሞ ላሳያችሁ የወደድኩት movie Scissors የሚባል ቻይናዊ science fiction movie ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Movie ው የሚጀምረው አንድ ቤት ውስጥ የተዝረከረኩ እቃዎችን ያሳየናል። የብስኩት ልጣጮችም እና የመሳሰሉትን። ሰዓቱ የምሽት ሰዓት ነው። እናም አንድ ሰው በቤት ውስጥ ይኖራል። ይህም ሰውዬ ከኮምፒውተሩ ፊት ለፊት ነው የተቀመጠው። አንድ ነገር ላይ በትኩረት እያየ እንደሆነም ያሳየናል። እናም በቤት ውስጥ የተለያዩ የሴቶች ፎቶ ተለጣጥፈዋል። ስለዚህ ሰውየው ምንም አይነት ዘመድ ሆነ ፍቅረኛም የለውም። ይሄ ሰውዬ በጣም ማላብ ይጀምረዋል። እናም የልብ ምቱ በፍጥነት ይመታል። ሰውየው የአዋቂ ፊልሞችን ማለትም ለህፃናት የማይመከሩ ፊልሞችን እየተመለከተ በብቸኝነቱ እየተዝናና ነው። ድርጊቱን ከጨረሰ በኋላ ራሱን በሶፍት ያጸዳና ይጥለዋል ሶፍቱን። ከዛም በኋላ ወደ አልጋው ይመለሳል። በዚህ ትዕይንት ላይ ብዙ የተጣሉ ሶፍቶችን ያሳየናል። ይህም ማለት ሰውየው ይህንን ነገር ልምዱ አድርጎታል ማለት ነው። እናም ሰውየው ሁልጊዜ ማታ ማታ እንደሚያደርግ ያሳየናል። በድንገት ተኝቶ ሳለ በሩ ይንኳኳል። ሰውየው ግራ ተጋብቶ እዛው እንደተኛ ማነው በማለት ቢጠራም ማንም ግን መልስ ሊሰጠው አልቻለም። አሁን ሳይወድ በግዱ ካለበት ተነስቶ መሄድ ጀመረ። ልብሱንም ለባብሶ ሲወጣ በቦታው ማንም አልነበረም። አንድ ሰው prank እያደረገው እንደሆነ በማሰብ ሊገባ ሲል በመሬቱ ላይ አንድ ሳጥን ተቀምጧል። እናም በመቀጠል ወደ ቤቱ ይዞት ገባ። ሳጥኑንም በሚከፍትበት ጊዜ በውስጡ መቀስና በላዩ ላይ apple የተሳለበት ወረቀት አገኘ። መቀሱንም በሚሞክርበት ጊዜ እንደተለመደው ማንኛውም መቀስ ነበር። እናም ይህንን ሰውዬ በሳጥኑ ውስጥ የነበረውን ወረቀት አንስቶ apple ኡን ለብቻው መቁረጡን ጀመረ። ቆርጦም ከጨረሰ በኋላ በጠረጴዛ ላይ አስቀምጦት ሄደ። በመጽሐፍ መደርደሪያው ላይ መጠጥ አገኘ፣ ግን ባዶ ነበር። የሚበላው ነገር ቢፈልግም ምንም ነገር ሊያገኝ አልቻለም ከብስኩት ልጣጩ ውጪ። እየራበውም ሳለ ቅድም አስቀምጦት ወደ ሄደው apple ሲዞር apple ኡ እውነተኛ apple ሆኗል። በመደንገጥም ሰውየው አይኑን ማመን አልቻለም። ግን እርቦ ስለነበረ በልብሱ ትንሽ በማጽዳት መብላት ጀመረ። ጥቂት ከጎረሰ በኋላ እውነተኛ እንደሆነ ያያል። እናም ለማጣራት ወደ ሳጥኑ ሄደ። ሌሎችንም መፈለግ ጀመረ፣ ግን ምንም ሊያገኝ አልቻለም። ግራ የተጋባውን ሰውዬ መቀሱን በማየት በደንብ ለመመርመር ወሰነ። ነገር ግን መቀሱ እንደማንኛውም መቀስ ነበረ። ሆኖም ግን ሰውየው በዚህ አላበቃም። መቀሱን ምትሃታዊ መሆኑን ለማረጋገጥ የሚቆርጠውን መፈለግ ጀመረ። ከዚያም በቡና የተሞላ ብርጭቆ ያለበት ፎቶም ያገኛል። ጊዜ ሳያጠፋ ወዲያውኑ መቁረጥ ጀመረ። በተሳካ ሁኔታ ከቆረጠ በኋላ በእጁ ይዞ ወደ እውነተኛ እስኪቀየር ይጠብቃል። ግን ምንም ነገር አይከሰትም። የቅድሙን apple ብቻ እንደሚቀይር በማሰብ የያዘውን ወረቀት ይወረውረዋል። ነገር ግን ዞር ሲል ቡናው እውነተኛ ሆኖ ተሰብሯል። በፎቶውም ላይ እንደነበረው ቡናው ትኩስ ነበረ። የተደናገጠውም ሰውዬ ዝቅ በማለት ቡናውን ይቀምሰዋል። እናም ቡናው እውነተኛ እንደሆነ አወቀ። እናም በዚህ ሰዓት ተደሰተ። ለችግሮቹ ሁሉ መፍትሄ ያገኘ ይመስለዋል። እናም ህይወቱ በአስደሳች ሁኔታ ለመኖር ዝግጁ ነው። አሁን በአእምሮ ላይ የመጣለት በግድግዳው ላይ የተለጠፉትን የሴቶች ፎቶ ነው። እናም አሁን ምንም ከማድረግ የሚያስቆመው ሰው የለም። እቅዱንም ለመጀመር ወደ ግድግዳው ጠጋ ብሎ የሴት ፎቶ ማንሳት ይጀምራል። እንደ ድንገት የያዘው ፖስተር ይቀደድበታል። ግን ምንም ችግር የለውም። ሰውየው በክፍሉ ውስጥ ብዙ የሴቶች ፎቶች አሉት። ከዛም ወደ ቀጣዩ ፖስተር ይሄዳል። ከእሷ ጋር ያለውን ጊዜ አስቀድሞ ያሰበ ይስቃል። ወደ አልጋ ካስቀመጣት በኋላ በቀስታ ፖስተሩን ከሴቷ ለይቶ ማውጣት ይጀምራል። ልጅቷ ምንም አይነት የአካል ጉዳት እንዲኖርባት ስላልፈለገ ስዕሉን በከፍተኛ ትኩረት እየቆረጠ ነው ያለው። እንዲሁም የህልሙን በማግኘቱ በጣም እየተደሰተ ነበር እየቆረጠ ያለው። ስራውን ሰርቶ ሊጨርስ ሲል ከአንድ ሰው ጥሪ ይደረግለታል። ይህም ለጊዜው ትኩረቱን ያሳጠዋል። ወደ መቁረጡ ሲመለስ በሚያሳዝን ሁኔታ የልጅቷን አንገት በመቀሱ ቆርጦታል። ምንም ማድረግ አይችልም፣ ምክንያቱም አንዴ በመቀሱ ቆርጦታል። በጣም ደነገጠ። የሚያደርገው ጠፋው። እናም አሁን ያለው አማራጭ በፕላስተር ማጣበቅ ነው። ፕላስተርም ለመፈለግ ዘወር እንዳለ በፊቱ ላይ ፍርሃት አለ። በመጨረሻም የሚፈልገውን ካገኘ በኋላ በእፎይታ በሚመልክ መስሉ ይተነፍሳል።
ዝርክርኩም ሰውዬ ወደ አልጋው ሲዞር ቅድም የፈሰሰው ቡና አዳልጦት ያሸራትተውና ይወድቃል። በድንገት ቀና ሲል የልጅቱ እግር ያያል። እናም አሁን እሷ ወደ እውነተኛ ዓለም መጥታለች። በድንገት አንድ ነገር በአናቱ ላይ ይንጠባጠባል። ወደ ላይም ቀና ሲል ደነገጠ። ምክንያቱም በልጅቷ ሰውነት ላይ ደም እየፈሰሰ አየ። ደሙ ቀጥታ ወደ አናቱ ነበር የሚሄደው።
ይህም እንደሞተ ያህል አድርጎ ያስፈራዋል። ለምን ደም ፈሰሳት ካላችሁ በመቀሱ ሲቆርጥ አንገቷን ቆርጦት ነበረ። በአልጋው ላይ የልጅቷ አናት ይታያል። አንገቷ ሕይወት የለውም፣ ግን ይስቃል። ልክ በምስሉ ላይ እንደነበረው ማለት ነው። እናም አንገቷ ብቻ በአይኑ እየተመለከተ ደሙን በአይኖቹ እያየ እስክሪኑ በደም ሲሞላ እናም ልጅቷን እያየ ፊልሙ ያበቃል። እና እንደነበረ movie ው ከተመቻችሁ like በማድረግ አብሮነታችሁን አሳዩን። በቀጣዩ ቪዲዮ ላይ ደግሞ comment ጽፋችሁ subscribe ላረጋችሁ mention አረጋለሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ ጨረቃ ፊልም ነበርን። ቸር ቆዩልን።
Summer.